ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን እንዴት ዋላችሁ? ለዕለተ አርብ ያዘጋጀናቸው አዳዲስና ወቅታዊ መረጃዎቻችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። የህወሓት ታጣቂዎች በመፈራረስ ወደ ሀራ መሬት እየተቀላቀሉ መሆናቸው ተገለጸ። የህወሓት ታጣቂዎች ከአርሚዎቻቸው በመውጣት ወደ ተለያዩ በአፋርና በትግራይ ክልል የሚገኙ ሀራ መሬት ተብለው የሚጠሩ ነጻ መሬቶች መቀላቀላቸው መቀጠላቸው ተገልጿል። ከሐምሌ 1 እስከ ትናንትና ሐምሌ 3 2017 ዓ.ም ብቻ 65 ታጣቂዎች ከአርሚ 24፣ 57 ታጣቂዎች ከአርሚ 43፣ 205 ታጣቂዎች ከአርሚ 44፣ 34 ታጣቂዎች ከአርሚ 22፣ 12 ታጣቂዎች ከአርሚ 26፣ 31 ታጣቂዎች ከአርሚ 50፣ 9 ታጣቂዎች ከአርሚ 60፣ 86 ታጣቂዎች ከአርሚ 92፣ 27 ታጣቂዎች ከአርሚ 15፣ 22 ታጣቂዎች ከአርሚ 31፣ 36 ታጣቂዎች ከአርሚ 33፣ 19 ታጣቂዎች ከአርሚ 35፣ 15 ታጣቂዎች ከአርሚ 42፣ 26 ታጣቂዎች ከአርሚ 11፣ 7 ታጣቂዎች ከአርሚ 13፣ 11 ታጣቂዎች ከአርሚ 17፣ 5 ታጣቂዎች ከሱዳን የሚገኘው አርሚ 70፣ 13 ታጣቂዎች ከአርሚ 8፣ 9 ታጣቂዎች ከወታደራዊ ኮማንድ ማዕከል በድምሩ 689 ታጣቂዎች ወደ ሀራ መሬት መቀላቀላቸው ተገልጿል። የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ ተካተተ። የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ የኢትዮጵያን ብር በምንዛሬ ዝርዝር ውስጥ አካቷል። ይህም ማለት ብሩን ወደ ሩብል እንዲሁም ሩብልን ደግሞ ወደ ብር መመንዘር የሚያስችል እድልን ይሰጣል። በዚህም መሰረት ባንኩ ለ100 የኢትዮጵያ ብር 57.5872 ሩብል ወይም ለአንድ ብር 0.575872 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸው ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናት በፊት ማስታወቁ መዘገባችን ይታወሳል። የ12 ዓመት ታናሽ እህቱ ላይ ያስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ተቀጣ። በደቡብ ኢትዮጵያ ክልል በጋሞ ዞን ቁጫ ወረዳ ቦሎ ሃንጋጫ ቀበሌ ልዩ ስሙ ኡራቃ ተብሎ የሚጠራው ስፍራ ተከሳሽ የግል ተበዳይ የሆነችውን የ12 ዓመት ታዳጊ እህቱን በማታለል ወደ ጫካ በመውሰድ ያስገድዶ መድፈር ወንጀል መፈጸሙን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ሬዲዮ ተናግረዋል። የቁጫ ወረዳ ፖሊስ ጥቆማ ሲደርሰው ከወረዳው ሴቶችና ህጻናት ልዩ ምርመራና ክስ ጉዳዮች ክትትል አቃቤ ሕግ ጋር በጋራ በመሆን ምርመራ ካጣራ በኋላ የምርመራ መዝገቡን ለቁጫ ወረዳ አቃቤ ሕግ ይልካል። ምርመራ መዝገቡ የደረሰው አቃቤ ሕግም መዝገቡን መርምሮ ሰኔ 20 ቀን በወንጀል ሕግ አንቀጽ 627 ንዑስ አንቀጽ 1 መሰረት ክስ መስርቶ ለቁጫ ወረዳ ፍርድ ቤት ያቀርባል። ፍርድ ቤቱም በሰኔ 24 ቀን የአቃቤ ሕግ ክስ ካሰማ በኋላ ተከሳሹ የእምነት ክህደት ቃሉን ተጠይቆ የወንጀል ድርጊቱን ሙሉ በሙሉ መፈጸሙን በዝርዝር ያመነ በመሆኑ ለፍርድ በተቀጠረበት ዕለት በሰጠው የእምነት ቃል መሰረት ተከሳሹን ጥፋተኛ ነው ሲል ፍርድ ሰጥቷል። የጥፋተኝነት ፍርዱን ተከትሎ ፍርድ ቤቱ ከግራ ቀኙ የቅጣት አስተያየት ከተቀበለ በኋላ በሐምሌ 1 2017 ዓ.ም በዋለው ችሎት ተከሳሽን በ15 ዓመት ጽኑ እስራት እንዲቀጣ መወሰኑ ምክትል ኮማንደር አሸናፊ ኃይሌ ተናግረዋል። መረጃው የብስራት ሬዲዮ ነው። ትራምፕ በሱዳን ሰላም እንዲሰፍን ግፊት አደርጋለሁ አሉ። ትራምፕ በዋይት ሀውስ ከላይቤሪያ፣ ሴኔጋል፣ ጋቦን፣ ሞሪታኒያ እና ጊኒ ቢሳው መሪዎች ጋር ባደረጉት ውይይት እንደ ሱዳን ባሉ አካባቢዎች ሰላምን እያመቻቸን ነው ብለዋል። የፕሬዝዳንቱ አስተያየት የትራምፕ የአፍሪካ ጉዳዮች አማካሪ የሆኑት ማሳድ ቡሎስ ባለፈው ሳምንት የሰጡትን መግለጫ ተከትሎ የተሰማ ነው።
ቡሎስ በሐምሌ 2 በአሻክር ቲቪ ባሰራጨው ቃለ ምልልስ ዩናይትድ ስቴትስ የኳርቴትን ተነሳሽነት ለማነቃቃት ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬትስ እና ከግብጽ የተውጣጡ የውጭ ጉዳይ ሚኒስትሮችን በዋሽንግተን በቅርቡ እንደሚያስተናግዱ ተናግረዋል። ስማቸው እንዳይገለጽ የፈለጉ ከፍተኛ የውጭ ጉዳይ ሚኒስቴር ባለስልጣን ለሱዳን ትሪቡን እንደተናገሩት ከሆነም ዩናይትድ ስቴትስ በሱዳን ያለውን ቀውስ ለመፍታት ከተፋላሚ ወገኖች ጋር በመነጋገርና ከዓለም አቀፍ አጋሮቻችን ጋር በማስተባበር ግጭቱ በዘላቂነት እንዲፈታ ለማድረግ ትኩረት ሰጥታ እየሰራች ነው ሲሉ ተናግረዋል። ጦርነቱ ከባድ ሰብአዊ ቀውስ ፈጥረዋል። የዩናይትድ ስቴትስ ባለስልጣን እርዳታ ፍሰቱን እንደቀጠለ አረጋግጠዋል። ከ65,000 ሜትሪክ ቶን በላይ የአሜሪካ የጅምላ የስንዴ እህልና የስንዴ ዱቄት በቅርቡ ወደ ፖርት ሱዳን ደርሷል በማለት ለአንድ ወር ያህል 3.2 ሚሊዮን ሰዎችን ለመመገብ በቂ መሆኑን ገልጸዋል። ወደ ሰባት ጎረቤት ሀገራት ለተሰደዱ ከ4 ሚሊዮን በላይ ለሚሆኑ ዜጎችም እርዳታ እየተደረገ መሆኑን ባለስልጣኑ ጨምረው ተናግረዋል። ባለስልጣኑ የሰብአዊ እርዳታ ሰጪዎችን ደህንነት በማረጋገጥና ሲቪሎችን መጠበቅን ጨምሮ ሰብአዊ እርዳታን ያለማስተጓጎል እንዲገባ ማስቻል እንደሚያስፈልግ በድጋሚ እንገልጻለን ብለዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት መልእክተኛው ከአፍሪካ ህብረት ጎን ለጎን በኢትዮጵያ የተለያዩ ውይይቶችን ለማድረግ እቅድ እያጠናቀቀ መሆኑን አስታውቋል። ከሰሜን ኮሪያ የከዳች አንዲት ግለሰብ በኪም ጆንግ ኡን ላይ ክስ መሰረተች። ሰሜን ኮሪያ ከዳ የወጣች አንዲት ግለሰብ የሀገሪቱ መሪ ኪም ጆንግ ኡን እና ሌሎች አራት የፒዮንግያንግ ባለስልጣናት ላይ በእስር ላይ በነበረችበት ጊዜ ላደረሱባት ግፍ የፍትሐ ብሔርና የወንጀል ክስ መስርታለች። ቾይ ሚን ኪዮንግ ከሰሜን ኮሪያ ወደ ቻይና እንደ አውሮፓውያን አቆጣጠር በ1997 ተሰዳለች። ነገር ግን በ2008 እንደ አውሮፓውያን አቆጣጠር በግዳጅ ወደ ሀገሯ እንድትመለስ ሆኗል። ከተመለሰች በኋላ የጾታ ጥቃትና እንግልት እንደደረሰባት ትናገራለች። ዛሬ አርብ በሚቀርበው ክስ አንድ የሰሜን ኮሪያ ተወላጅ ሀገሪቱን ከድቶ በገዢው አካል ላይ ሕጋዊ እርምጃ ሲወስድ ለመጀመሪያ ጊዜ ነው ሲል በደቡብ ኮሪያ መቀመጫውን ያደረገውና የወይዘሮ ቾን የሚረዳ የመብት ተሟጋች ቡድን አስታውቋል። የደቡብ ኮሪያ ፍርድ ቤቶችም ቀደም ባሉት ጊዜያት በደቡብ ኮሪያውያን ላይ በሰሜን ኮሪያ አገዛዝ የተፈጸሙ የመብት ጥሰቶችን በመቃወም ውሳኔ ሰጥተው ነበር። ነገር ግን እንደዚህ አይነት የፍርድ ውሳኔዎች በአብዛኛው ተምሳሌታዊ ሲሆኑ በፒዮንግያንግ አገዛዝ ዘንድ ደግሞ ችላ ተብለዋል። የመብት ተሟጋቹ የሰሜን ኮሪያ የሰብአዊ መብቶች ዳታቤዝ ማዕከል በተጨማሪም የወይዘሮ ቾይ ጉዳይን ወደ ተባበሩት መንግስታት ድርጅትና ዓለም አቀፍ የወንጀለኞች ፍርድ ቤት ለመውሰድ እቅድ እንዳለው ይፋ አድርጓል። ይህችን ትንሽ እርምጃ ለነጻነትና ለሰብአዊ ክብር መመለስ የማዕዘን ድንጋይ እንድትሆን ከልቤ እመኛለሁ። በዚህም ካሁን በኋላ ንጹሃን ሰሜን ኮሪያውያን በዚህ አረመኔ አገዛዝ እንዳይሰቃዩ ይረዳል ስትል ወይዘሮ ቾይ መናገሯ ማዕከሉ ባወጣው መግለጫ አስታውቋል። ከሰሜን ኮሪያ አገዛዝ የተረፈች ሰለባ እንደመሆኔ የኪም ስርወ መንግስት በሰው ልጆች ላይ የሚፈጸሙ ወንጀሎች ተጠያቂ ለማድረግ ጥልቅና አስቸኳይ ኃላፊነት ወስዳለሁ በማለት አክላለች። አሜሪካ የመንግስታቱ ድርጅት ባለሙያ ፍራንቼስካ አልባኔዝን በእስራኤል ትችት በመሰንዘሯ ማዕቀብ ጣለችባት። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አስተዳደር በተባበሩት መንግስታት ድርጅት ኤክስፐርት ፍራንቼስካ አልባኔዝ ላይ እስራኤል በጋዛ ላይ ባካሄደችው ጦርነት በፍልስጤማውያን ላይ ያደረሰችውን በደል በመተቸቷ ማዕቀብ ጥሏል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ እንዳስታወቁት አልባኔዝ በዩናይትድ ስቴትስና በእስራኤል ላይ የፖለቲካና የኢኮኖሚ ጦርነት ዘመቻ አድርጋለች ሲሉ ተደምጧል። በተያዘው የፍልስጤም ግዛት ላይ የተባበሩት መንግስታት ልዩ ተጠሪ ሆኖ የምታገለግለው አልባኔዝ የእስራኤልን የሰብአዊ መብት ረገጣ ለማስቆም እርምጃ እንዲወሰድ በመጠየቅ ግንባር ቀደም ሆናለች። እስራኤልና ደጋፊዎቿ አልባኔዝ ሲወቅሱ እና ከተባበሩት መንግስታት ድርጅት ስልጣኗ እንድትነሳ ለዓመታት ሲጠይቁ ቆይቷል።
አልባኔዝ ስራዋን ለመቀጠል ትኩረት እንደሰጠችና የዩናይትድ ስቴትስ ማዕቀብ ውድቅ ማድረጓን አስታውቃለች። የተባበሩት መንግስታት ኤክስፐርቷ በጽሁፍ መልእክት ላይ በማፊያ ስልት ላይ ምንም አስተያየት የለኝም ብላለች። አባል ሀገራት የዘር ማጥፋት ወንጀልን የማስቆምና የመቅጣት ግዴታቸው ሊወጡ ይገባል ስትልም አክላለች። ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለተ አርብ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።